ሸገር ሼልፍ በሸገር 102.1።
ጤና ይስጥልኝ። እንደው እንዴት አላችሁ? ባያሌው ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ሙዚቃ ከመገባበዛችን በፊት እስኪ አደፍርስ ከተሰኘው መጽሐፍ ላይ ለመግቢያ ጀባ እንባባል። አቶ ወልዱ አደፍርስና አቶ ጥሶ ክርክራቸውን ቀጥለዋል። ከስብሰባው መልስ ንብና የወባ ትንኝ ሁለቱ የተለያዩ ነፍሳት አበባን ይቀስማሉ። ንብ ከአበባ ባገኘችው ንጥር ማርን ትሰራለች። ለራሷ በቅታ ለሰው ትተርፋለች። የወባ ትንኝ ደግሞ ከዚያው ከአበባ በተገኘው ንጥር መርዟን ትሰራለች። በመርዟም የወባ በሽታን ታስተላልፋለች። እንግዲህ አንደኛው ለደግ ሌላው ለክፉ ስላዋሉት የአበባ ንጥር አያስፈልግም ለማለት አይቻልም። ቢሆንም ቢሆንም ይለጥቃሉ አቶ ጥሶ፣ እኛ አገር የሚታየው ያሰለጣጠን ሁኔታ በይበልጥ የወባ ትንኞቹን መንገድ የተከተለ ነው የሚመስለኝ። ያለንን ሳናውቅ የሌለንን ለማግኘት የምናደርገው ጥረት ሁሉ ከንቱ ነው። የእኔ ጀግናና ሌላዎች ከሚለው አንድን መርቅ። ሰበር ዜና። አያሌ ኢትዮጵያውያንን የጨረሰው ነፍሰ ገዳይ እስካሁን አልተያዘም። አያሌ ኢትዮጵያውያንን ሳያውቁት በማታለል አውቀውትም ለመኖር ሲሉ በማስገደድ የገደለውና አሁንም ነፍስ እያጠፋ ያለውን ገዳይ እስካሁን ለመያዝ እንዳልቻለ ፖሊስ አስታወቀ። ይህ ነፍሰ ገዳይ ራሱን በተለያዩ ስሞች በየጊዜው የሚቀያይር ሲሆን በተለይም አሉ፣ ተባለ፣ ይላሉ፣ ይባላል የሚሉትን ስሞች ይበልጥ እንደሚጠቀምባቸው ታውቋል። ነፍሰ ገዳዩ ህብረተሰቡን የሚያጠቃበት ልዩ ልዩ መንገዶች እንዳሉት ፖሊስ አስገንዝቧል። ያልተረጋገጠውን ነገር ምንጩ ከየት እንደሆነ ባልታወቀ መንገድ እንዲህ ሊሆን ነው አሉ በማለት ያስወራል። ተቀባዩም ያንኑ ያልተረጋገጠ ወሬ ተቀብሎ አረ እንዲህ እየተባለ ነው ይላል። ከአንዱ ወደ ሌላው የመተላለፊያ መንገዶች አሉ፣ ተባለ፣ ይባላል፣ እየተባለ ነው የሚሉ ስሞቹ ናቸው። ነገሮችን በተጠየቃዊ መንገድ የመመርመር፣ አንድን ሐሳብ ከመቀበልና ለውሳኔ ከመድረስ በፊት ከሌሎች ነገሮች ጋር የማገናዘብ፣ ማስረጃ የመፈለግና አውሎ አሳድሮ የማረጋገጥ ልማድ ባለመኖሩ ይህ ነፍሰ ገዳይ በአንድ ጊዜ ብዙ ሰዎችን እንዲጨርስ ዕድል ሰጥቶታል። እንዲህ ያለው ዕቃ ሊጠፋ ነው አሉ፣ እንዲህ ያለ ነገር ሊመጣ ነው አሉ፣ እንዲህ ያለ ፋብሪካ ሊቆም ነው አሉ የሚለውን ወሬ በመቀበልና አንዳንድ ጊዜም ከነፍሰ ገዳዩ ጋር ተባብሮ በመስራት አንዳንድ ሕሊና ቢስ ነጋዴዎች ዋጋ በመጨመር እንደሚጠቀሙ ተረጋግጧል። ሕዝቡም ከትክክለኛ ምንጭ ሳያረጋግጥ አሉ ተብሎ የተወራውን እንዳለ በመቀበል በአንዳንድ ወቅቶች ከአቅሙ በላይ ሲሸምት ይገኛል። ለምሳሌ በምርጫ ሰሞን ግርግር ይፈጠራል አሉ፣ በግርግር ምክንያት እህል ላይገኝ ይችላል አሉ እየተባለ በመወራቱ ለወር የሚበቃ ነገር ገዝቶ የማያውቀው ቤተሰብ ሁሉ የ3 ወር ቀለብ መሸመቱ ታውቋል። ይህ ክፉ ነፍሰ ገዳይ እንዲህ ያለ በሽታ በከተማ ውስጥ ገብቷል አሉ፣ እንዲህ ያሉት አዋቂ ካልሆኑ በቀር አያድኑትም አሉ፣ እንዲህ ያለ ቅጠል፣ እንዲህ ያለ ስር፣ እንዲህ ያለ ድግምት ፍቱን ነው አሉ፣ በቀኝ ወይ በግራ ጎን መነሳት ይበጃል አሉ እያለ አያሌዎችን በማታለልና የአጭበርባሪዎችን ኪስ በመሙላት ህብረተሰቡን እየጨረሰ ነው። በተለይም በምዕራቡ ዓለም የሚኖሩ ኢትዮጵያውያን የተደራጀና የታመነ የመረጃ ምንጭ እምብዛም ስለሌላቸው ማታ ከምሽቱ 3 ሰዓት በኋላ ነፃ የሚሆኑት ስልኮች አማካኝነት ይህንን አሉ የተባለ ነፍሰ ገዳይ ሲያዛምቱ እንደሚያመሹ ታውቋል። በዚህም የተነሳ ስማቸው የጠፋ፣ ሞራላቸው የተነካ፣ ክብራቸው የተደፈረ፣ ትዳራቸው የተናጋ፣ ቤተ ክርስቲያናቸው የተበጠበጠ፣ ማኅበራቸው የፈረሰ፣ ክህነታቸው ጥያቄ ውስጥ የገባ ብዙ መሆናቸው ይነገራል። ይህ ነፍሰ ገዳይ ከዚህም አልፎ መዓት ሊመጣ ነው አሉ፣ ዓለም ልታልፍ ነው አሉ፣ እንዲህ ያሉ የበቁ ሰው እንዲህ ያለውን ራእይ እያባዛችሁ በትኑ ብለዋል አሉ። የደረሳችሁን መልእክት ካልበተናችሁ በምትኩ ትዳራችሁ ይበተናል አሉ፣ ንግዳችሁ ይበተናል አሉ እያለ በማውራት ሽብር እንደሚነዛና የዋሃንን በጭንቀት እንደሚገድል ተረጋግጧል። በአንዳንድ ድርጅቶችና መስሪያ ቤቶች ደግሞ እንደዚህ ያለ ምደባ ሊመጣ ነው አሉ። ሰራተኛ ሊቀነስ ነው አሉ። ዝውውር ሊጀመር ነው አሉ። መስሪያ ቤት ሊታጠፍ ነው አሉ። ድርጅቱ ከስራ ሊበተን ነው አሉ። እገሌ የተባለው ሰራተኛ ላለቃው ጆሮ ጠቢ ነው አሉ። እገሌ ቀራቢ ነው አሉ እያስባለ ሰራተኛውን ሁሉ በሐሳብና በጭንቀት በጥበትና በሰላም ማጣት እየረሸነ መሆኑን ፖሊስ ገልጿል። በትምህርት ቤቶች አካባቢም እገሊት ለመምህሩ ቅርብ ናት አሉ። እነገሌ ፈተናውን አግኝተውታል አሉ። እነገሌ handout ኡን ደብቀውታል አሉ። ፈተናው በጣም ከባድ ነው አሉ። መምህሩ A አይሰጥም አሉ። ይህን ያህል ተማሪ መባረር አለበት ተብሎ ተወስኗል አሉ በሚሉ የማሳሳቻ ስልቶቹ እንደሚንቀሳቀስ ተደርሶበታል። በተለይም በፈተናና በውጤት ወቅት ብዙ ተማሪዎችን እንደሚገድል ተረጋግጧል። ወደ ውጭ አገር ለመጓዝ ልባቸው ያቆበቆበውንም እንዲህ ያለ ሀገር በቀላሉ ጥገኝነት እየተሰጠ ነው አሉ። እንዲህ ያለች መርከብ ስደተኞችን ጭና አውስትራሊያ ልትሄድ ነው አሉ። እዚህ ሀገር እስከዚህ ዓመት ለገቡ ሰዎች ዜግነት ሊሰጥ ነው አሉ። እንዲህና እንዲያ ያለ case እዚህ ቦታ እያበላ ነው አሉ። እገሌና እገሊት እንዲህና እንዲያ በማድረጋቸው በአንድ ቀን አሜሪካ ገቡ አሉ እያለ ከሀገራቸው አውጥቶ በየበረሃው በማንከራተት መግደሉን ፖሊስ ደርሶበታል። ሌላው ቀርቶ ህብረተሰቡን ሊያስተምሩ ይችላሉ የተባሉትን መንፈሳዊ አባቶች እንኳን ከመግደል እንደማይመለስ ተረጋግጧል። አሁን ጵጵስና ሊሰጥ ነው አሉ። እገሌና እገሌ ሊሾሙ ነው አሉ። እንዲህና እንዲህ የተባለ እርቅ ሊጀመር ነው አሉ። እገሌ የተባለ ሰው ቀራቢ በመሆኑ ሹመት ያሰጣል አሉ በማለት ሰው እየጨረሰና እያጫረሰ ነው። ብዙዎቹም እዚህ ቦታ በዚህና በዚህ መንገድ ሹመት ይሰጣል አሉ የሚለውን ሰምተው የጸኑበትን ገዳምና በዓት ለቀው በመውጣት በአዲስ አበባ ከተማ በችግር ላይ መውደቃቸውን ገልጠዋል። በመሆኑም ይህንን አሉ የተባለ አደገኛ ነፍሰ ገዳይ ህብረተሰቡን ነቅቶ እንዲከታተለው፣ የነፍሰ ገዳዩ ሰለባ ከመሆን ራሱን እንዲጠብቅ፣ ባገኘውም ጊዜ እጅ ከፍንጅ ይዞ ለፖሊስ እንዲያስረክብ ፖሊስ አደራ ብሏል። ምክንያቱም ራሱ ፖሊስ ሊይዘው ስላልቻለ። ይቅርታ ተመልሼ በመምጣቴ አሁንም አዲስ ሰበር መረጃ አለ። ከተማ ውስጥ tap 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 በማድረግ ብቻ ቢሊየነር መሆን ይቻላል በሚል ወላጆች ሞባይላቸውን ለልጆቻቸው በመስጠት tap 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 እያደረጋችሁ ጡረታዬን ሰብስቡ በማለት ልጆቻቸውን እያደነዙ መሆኑን ፖሊስ አረጋግጫለሁ ብሏል። በጉዳዩ ላይም አስቡበት የሚለውን መልእክቱን አድርስልኝ ብሎኛል። ይኸው አድርሻለሁ። የአዲስ አበባ ውሾችና ሌሎች ከተሰኘው መጽሐፍ ላይ እነሆ። መከራን በሰው ላይ እንዲያሳቀለው ምንኛ ከባድ ነው እኔ ብይዘው። መከራ ሲመጣ አይነግርም አዋጂ፣ ሲገሰግስ አድሮ ቀን ይጥላል እንጂ። ዘሃው ሰለሰለ ሸማኔው ተቆጣ፣ እስተ ወዲያው ድረስ መጠቅለያ ታጣ። የኔታም አይመጡ እኔም አልመለስ፣ ዋ ቢቸና ቀረ እስተ ወዲያው ድረስ። ከልፍኝ ሰው አይግባ ሚስቴን ሰው አይያት አይሉም አይሉም አይሉም። ፈረሴን ሰው አይጫን በቅሎዬን ሰው አይጫን አይሉም አይሉም አይሉም። ጠጁ ቀጠነብኝ ስጋው ጎፈየብኝ ለካስ አይሉም አይሉም። ቀን የጣለ ለታ የጨከነ ለታ ይደረጋል ሁሉም አሉ አሉ በገና ይዘው ደጃች ብሩ ቀን ዘንበል ሲልባቸው። እኔም እንደ ደጃች ብሩ ከተቸገሩ ካህናትና መነኮሳት ጋር ለደጅ ጥናት አብረው የመጡ ውሾች ስለ ችግር ሲያወሩልኝ እንዲህ አይመስለኝም ነበር። ያ ቀን ግን ፊት ለፊት ገጠምኩት። ከያቅጣጫው ፍላጻ የሚወረውርብኝ እንጂ እንደኔ ያሉ ውሾች የሚነክሱኝ አይመስለኝም ነበር። መጀመሪያ ልቤ፣ ቀጥሎ ነፍሴ ጠፋ። ስነቃ ማንም በአካባቢዬ የለም። የከበቡኝ ዝንቦችና ጉንዳኖች ብቻ ነበሩ። እኔ እንደ አልዓዛር በቁስል ተከብቤ ተኝቻለሁ። ሁለመናዬ ሥጋ ሳይሆን ሕመም ሆኗል። ዓይኔንም እንደምንም ብዬ ስገልጠው አንዱ ሶለግ ድንጋይ ላይ በሁለት እግሩ ተቀምጦ እንደ ነዌ ቁልቁል ያየኛል። መልሼ ዓይኔን ዘጋሁት። ቁስሎች በእኔ ላይ በማኅበር ተደራጅተዋል። ዱካ ሰማሁ። ሶለጉ እየመጣ ነው። አጠገቤ ሆኖ ጮኸ። ዛሬስ አለቀልኝ ብዬ አሰብኩ። ሞት ከእርሱ ጎን ቆሞ ይስቃል በእኔ ላይ። ተነስቼ ለመሮጥ የሚያስችል አቅምም ሞራልም የለኝም። ስማ አለኝ አንድ ድምፅ። ዙሪያዬን ተከብቤያለሁ። ይሄ ሰፈር እኛ ናጻ ያወጣነው ሰፈር ነው አለኝ በአንድ እግሩ እየረገጠኝ። ውሻ በውሻ ላይ ሲጨክን ለመጀመሪያ ጊዜ ማየቴ ነው። ለካስ የውሾች የፍቅር ምክንያት ድህነትና መጠቃት ነው። ኢትዮጵያ ውስጥ ከ3,000 በላይ ውሾች እንኖራለን። በየዓመቱ ከ100 በላይ ውሾች ወደ ውጭ አገር ይሄዳሉ። እነዚህ ውሾች በሌላው ሀገር መብታቸው ተከብሮ ይኖራል። በገዛ ሀገራችን ግን መንደራዊነት፣ ሀገራዊነት ቆራርጦት መከራ እናያለን። ከምንድን ነው ነፃ ያወጣው? አለ ንካው። ይሄ ሰፈር መጀመሪያ የጅቦች በኋላም የቡሌዎች ሰፈር ነበር። ለብዙ ዘመናት ጅቦችን ታገልናቸው። እነርሱን ስናስወግድ ደግሞ ጨሌዎቹ መጡ። ትግላችን ባለ አራት እግር ጅቦችን በባለ ሁለት እግር ጅቦች ተካቸው። እነዚህ ከሆቴል የተረፈውን እየለቃቀሙ እኛን ጦም አሳደሩን። ግንባር መስርተን ተዋጋናቸው። በየአቅጣጫው እየነከስን አሰቃየናቸው። የሰፈሩ ዘበኞችና ፖሊሶችም ተባበሩን። እነርሱን ሲያዩ ዱላቸውን ያወጣሉ። በመጨረሻ ሰፈሩን እኛ ተረከብነው። ታዲያ እንደዚህ ታግለን ያስከበርነውን ሰፈር ማንም መጥቶ የሚፈነጭበት ይመስልሃል? አለኝ። ህመሜንም እርሱንም ነበር የምሰማው። አሰብኩት በውስጤ ህመሜን እየታመምኩ። ካሳንቺስ ባትቀየር ኖሮ ጅቦች ከዚህ ይጠፉ ነበር። ጅቦችን ያጠፋቸው የሶሎጎች ትግል ብቻ ነው። ለመሆኑ ዘመኑ ስለ ጅቦች ይመች ነበር? በቀለጠው ካሳንቺስ ጅብ ሲንጎማለልበት የሚችልበት ዘመን አላለፈም ነበር እያልኩ አስባለሁ። ጨሌዎቹንስ የሶሎጎቹ ትግል ብቻ ነው ያጠፋቸው? ዘበኞቹና ፖሊሶቹ ለራሳቸው ሲሉ ጨሌዎቹን አላሳደዷቸውም? የበሬን ምስጋና ወሰደው ፈረሱ ከኋላ ተነስቶ ከፊት በመድረሱ ነው ነገሩ። ኩሲው አለኝ ሌላኛው። ከዛሬ በኋላ በዚያ አካባቢ ብትታይ ዛሬ የጀመርነውን ያን ጊዜ እንጨርሳለን አለኝ። ሁሉም አንድ ጊዜ ምድሪቱ እስክትደባለቅ ጮሁና ካሳንቺስ ለካሳንቺሳውያን ብሎ ፎክረው ሄዱ። ግማሽ ቀን ያህል ስገላበጥ ቆይቼ ወደ ካሳንቺስ ፖሊስ ጣቢያ እየተንኳተትኩ መጣሁ። እዚያ ከፖሊሶች ጋር አብረው የሚሰሩ አሽታች ውሾችን አገኘሁና የደረሰብኝን ነገርኳቸው። እንዲያውም ተርፈሃል፣ አንተስ ምን ልታደርግ እዚያ ሄድክ? በል ሌላ ነገር ሳይመጣብህ በጊዜ ዞር በል ውው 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 አሉኝ። እንዲያውም የተረፍኩት በሰሎጎቹ በርኅራኄያቸው ብዛት በምህረታቸው ስፋት መሆኑን አስረዱኝ። ጭራሽ አሽታች ውሾችም ተጠቂውን እኔን አጥፊ ያደረጉኝ። ይህ ነው አሽታች ውሾች በአንተ ላይ የፈጸሙት ነገር ምን እንደሚባል victim blaming ይባላል አለ ኮሎምበስ። ሁሉም ወደ ኮሎምበስ ዞሩ። ኮሎምበስ ጆሮን በግራ የኋላ እግሩ አከከ። አሰበ አሰበና ተጠቂውን ማውገዝ እንበለው፣ አንድ ተጠቂ በራሱ ላይ ለደረሰበት ችግር ተጠያቂው ራሱ ነው ብሎ blame ማድረግ ነው። ሌባ ለማባረር ሲጮህ በሌባ የተገደለን ውሻ ተደብቆ መጮህ ባለመቻሉ ነው የተገደለው ብሎ እንደ መውቀስ። ቆይ ግን ነፃ አውጭነት ምንድን ነው አለ ኮሎምበስ። ወገንን ከችግርና ከመከራ ማላቀቅ ነዋ አለ ኡቃቤ። ነፃ አውጭነት ግን ታጋይነት ነው ወይስ ነጋዴነት አለ ጆዜ። What አለ ኮሎምበስ። ነፃ አውጭነት ታጋይነት ከሆነ የምትታገለው ወገንህ የተሻለ ነገር እንዲያገኝ ነው። ወገንህ የተሻለ ነገር ሲያገኝ አንተም የወገን አንዱ ቅንጣት በመሆንህ ወገን ያገኘውን በወገን ልክ ታገኛለህ። ነፃ አውጭነት ንግድ ሲሆን ግን ጉዳዩ የትርፍና ኪሳራ ጉዳይ ይሆናል። ሌላ ሰው እንዲያተርፍ ብሎ እርሱ የሚነግድ የለማ። ነጋዴ ነፃ አውጪም የሚታገለው ራሱም በቀደምቶቹ በዝባዦች ለመተካት ነው። ለዚህም ነው ውሾችን የሚነክሱ ውሾች ያየነው። ጅቦችስ ከዚህ ውጭ ምን ያደርጉን ነበር? ቡሌዎችም እኮ ቢሆኑ የእነርሱ አሽከር ከሆንክና እንዳይበርዳቸው ሌሊት ሌሊት ዙሪያቸውን ከበህ ካሞካቸው ጣል ያደርጉልሃል። አንዳንዶች የሚታገሉት በመለኪያው እኩል አልተለካንም ብለው ሳይሆን በመለኪያው የተሻለ አላገኘንም ብለው ነው። አንዳንዶች የትግላቸውን ዋጋ በበዝባዥነት ሊያስከፍሉን ይፈልጋሉ። ውቃቤ መንገዱን ቀጠለ። ሌሎቹም እየተገረሙ ተከተሉት። እከክ ብቻ ሆኗል እግሬም ብዳብሰው እንዴት መቀመጫ መሄጃ ያጣል ሰው አለ ፓስቱ። ሉሉ ነው የሚተርተው። ንካው ከእነዚህ አዳዲስ ጓደኞቹ የሚሰማው ታሪክ እንግዳ ነው የሚሆንበት። እንዲህ ያለ ዓለም መኖሩን ሰምቶ አያውቅም። ለካስ ሌሎች ፍጡራን ብቻ ሳይሆኑ ሌሎች ውሾችም አሉ። ማነው ደግሞ ፖስቱ? አለው ንካው ወደ ወንዙ አቅጣጫ እየመራቸው። ፖስቱ እኛ ቤት የሚመጣው ፓስተር ውሻ ነው። የፓስተር ውሻ ስለሆነ ነው ፖስቱ ያላችሁት? No, no, no፣ እሱ ራሱ እንደ ፓስተር ያደርገዋል። ባገኘ ቁጥር ካልሰበከህ ይሞታል። እሱንም ስትሰማ እኮ ክርስቶስ ሲያስተምርና ሲሞት ያየው እርሱ ብቻ ነው የሚመስልህ። ደግሞ ጌታው ማዕረግ በቀየረ ቁጥር ይቀይራል። ምን አይነት ማዕረግ? መጀመሪያ ፓስተር ነበር። ፓስተር የሚሆነውና ፓስተር ለምርምር የሚሄደ ሰው ሲበዛ መጋቢ ሆነ። መጋቢ የተመጋቢውን ያህል ሲረክስ ደግሞ ሐዋርያ ሆነ። ቀጥሎ ደግሞ ሐዋርያን ማንም ተለቀቀበት አለና ነቢይ ሆነ። የኢትዮጵያ ነቢያት ከእስራኤል ነቢያት ሲበዙ ደግሞ የእግዚአብሔር ሰው ተባለ። በቅርቡ ደግሞ አምባሳደር ሆኗል። አሎራ አለ ጆዜ፣ ነቢይ ተብሎ የነገን ያውቃል? ይኸውልህ እንዲያውም የእኔን ጌታ ጉድ የሠራው ፓስተሩ ነው። አንዳንድ ሰዎች ይሄ ነገር ጥሩ አይደለም ወጣ ብለህ አሳልፈው አሉት። ነቢዩ መጣና ራምፓታራ ፓታምፓቾምፓንቻ በክብር ስትሄድ በከፍታ ሲጨምር የእጥፍ ባርኮት ዘመን ሲሆንልህ አያለሁ አለው። መቼም የምትፈልገውን ሲነግሩህ ባያሳምንህም ትቀበላለህ። እርሱም ተቀበለው። እንኳን ከፍ ሊል ቂሊንጦ አወረዱት። በኋላ ምን ነው እንዲህ ብለው ትንቢት አልተናገርክም ወይ ይሉታል። አይ እንደ ዮሴፍ ከታሰረ በኋላ ነው ከፍታውን የሚደርስበት ብሎ ቁጭ። ምን አለ ከታሰረ በኋላ የሚያገኘውን ትቶ እንደሚታሰር ቢነግረው ይሻለው ነበር። ሁሉም ሳቁ። Oh amazing አለ ሉሉ። አረ ብታየው ቤት ውስጥ መንፈስ የተሞላ ብቻ ሳይሆን ራሱ መንፈስ ነው የሚመስልህ። ሞባይል ሊያናግር ወደ ግቢ ሲወጣ ግራ ቀኙን አይቶ የሚያወራው ነገር አስደናቂ ነው። ምን ያወራል በእናትህ? ለአንተ ይህንም ብነግርህ እልል በቅምጤ ነው የሚሆንልህ። አንተም እንደ ኡቃቤ ልትሆን ነው እንዴ? በፈውስ ፕሮግራሙ ላይ የሚያደምቁ ጎረምሶች አሉ። አስነቢ ይባላሉ። ቀድሞት የተወሰኑት ይወድቃሉ፣ ሌሎቹ ደግሞ ተሸክመው ያመጧቸዋል። ከዚያ ተንፈራግጠው ተንፈራግጠው ለቀቅን በቃ ለቀቅን ይላሉ ማለት ነው። ከዚያ ሌላውም እውነት መስሎት ይከተላል። አንዳንዱ ምንም ሳይሆን የሚጮህ ነው። ምን መሰለ፣ በአካባቢ ያለው ሰው ሁሉ ሲጮህ አንተ ካልጮክ ችግር ውስጥ የገባህ ይመስልና አብረህ ታስነካዋለህ። እነዚህ አነብናቢዎች ይከፈላቸዋል። ይኸውልህ ፓስተሩ እንደሚያወራው ከሆነ ያንተ church ገበያው እንዲደራልህ ሶስት አይነት ሰዎች ያስፈልጉሃል። ሉሉ ይህንን የመሰለ ጮማ ወሬ በረሃብ ሰዓት ማምጣት አልነበረብህም አለ ኡቃቤ። ዘበኛችን ምን እንደሚሉ ታውቃለህ? አለ ሉሉ። ምን የእናንተ ዘበኛ ያላሉት ነገር የለም እኮ። ስጋና እንቁላልን ሀብታም ሲጎርሳቸው፣ ድሆች ግን በተረት ይሞላል ሆዳቸው። ምላስና ሰንበር ባይሰጠኝ ዕድሌ በልቼ ጠግባለሁ ተረት በምሳሌ። ንጉሡ ራቁታቸውን ናቸው። የኔ ጀግናና ሌሎች ከተሰኘው መጽሐፍ። ሁለት እንጀራ ፈላጊ ብልሃተኞች ወደ አንድ ንጉሥ ግቢ ያመሩና በር ይመታሉ። የግቢው ጠባቂ አቤት ይላል። እነዚህ ብልሃተኞችም ለንጉሡ ኃጢአተኛ ሰው የማያየው አዲስ ልብስ ልንሠራ መጥተናል ይላሉ። ግቢ ጠባቂውም ሲሮጥ ሄዶ ለንጉሡ ጉዳዩን ያቀርባል። ንጉሡ ይፈቅዱና ሰዎች ገብተው እጅ ነሱ። ምን አይነት ልብስ ነው የምትሰሩት? አለ ንጉሡ። ብልሃተኞቹም ኃጢአት የሠራ ቀርቶ ያሰበም ሰው ሊያየው የማይችል አዲስ አይነት ልብስ ነው ሲሉ ማብራሪያ ሰጡ። ንጉሡም በነገሩ ተደስተው የሚያስፈልጋቸውን ሁሉ መድበው ልብሱን እንዲሰሩላቸው አዘዙ። በወርቅና በብር የተንቆጠቆጡት ልዩ ድርጎና ቤት የተሰጣቸው እነዚያ ብልሃተኞች ቤቱን ዘግተው ሥራ ጀመሩ። ከጥቂት ጊዜያት በኋላ ንጉሡ አንዱን ባለሟላቸውን ሥራው የት እንደደረሰ እንዲያይላቸው ላኩት። ብልሃተኞቹም ተቀብለው አስተናገዱት። ባለሟሉ ወደ ቤታቸው ሲገባ የሚያየው ነገር አልነበረም። ባዶ የልብስ መስሪያ ማሽን፣ ባዶ ጠረጴዛና ባዶ አዳራሽ። ግራ ተጋባ።
ከብልሃተኞቹ አንዱ ወደ ጠረጴዛው አመራና አዩ ጌታው፣ እጀ ጠባቡ እያለቀ ነው አለ፣ ባዶውን ጠረጴዛ እያሳየ። ባለሟሉ ግን እንኳን እጀ ጠባብ ብጫቂም ጨርቅ በጠረጴዛው ላይ ለማየት አልቻለም። ነገር ግን ኃጢአት የሠራ ሰው ልብሱን ማየት አይችልም ተብሏልና አላየሁም ቢል ኃጢአት ስለሠራህ ነው የሚለው እንጂ የሚያምነው ስለሌለ በጣም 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 የሚገርም እጀ ጠባብ ነው፣ መቼም ንጉሣችን ሲያዩት ይደሰታሉ ብሎ ራሱን እየነቀነቀ አደነቀ። በልቡ ግን ግራ እንደተጋባ ነበር። ንጉሥ የሚያምረውን እንጂ የሚያምርበትን፣ ንጉሥ የሚፈልገውን እንጂ የሚያስፈልገውን አይነግሩትም ይባላልና ወደ ቤተ መንግሥቱ ተመልሶ ለንጉሡ እጅግ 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 የሚገርም ዓይን ያላየው ጆሮ ያልሰማው ልዩ የሆነ እጅ ጥበብ ተሰርቷል ሲል ሪፖርት አቀረበ። አሁንም ከተወሰነ ጊዜ በኋላ ንጉሡ ሌላ ባለሟላቸውን ላኩት። ያም ባለሟል ወደ ብልሃተኞቹ ቤት ገብቶ አካባቢውን ሲያይ ደነገጠ። እንኳን የተሰፋ ልብስ የተዘረጋ ክር የለም። ነገር ግን የቀድሞ ባለሟል አየሁ ብሎ ይሄኛው አላየሁም ቢል ከጓደኛው ማነሱ ነው። ብልሃተኞቹም ወደ ጠረጴዛው ወስደው እጀ ጠባቡ ይህን ይመስላል፣ ሱሪው ደግሞ በመሰፋት ላይ ነው፣ የሚቀረን ጫማው ነው እያሉ ማስጎብኘት ጀመሩ። ባለሟሉ እንኳንስ አዲስ የተሠራ እጀ ጠባብና የተሰፋ ሱሪ ቀርቶ አሮጌ ልብስ እንኳን ለማየት አልታደለም። ነገር ግን ኃጢአተኛ ከሚባል እንደ ዘመኑ ይኖሩ እንደ ንጉሡ ይናገሩ ነውና ይህንን ነገር ለማየት በመታደሌ ኦ ፈጣሪ አመሰግንሃለሁ። ይህንን ነገር ለማየት ፈልገው ያላዩት ስንት አሉ። በሥራችሁ ንጉሡ እንደሚደሰቱ ጥርጥርም የለኝ ብሎ አመስግኗቸው ወጣ። በልቡ ግን እነዚህ ሰዎች ያሾፋሉ እንዴ? ምን አይነት ነገር ነው እየሰሩ ያሉት እያለ እያኩተመተመ ነበር። ለንጉሡም ድንቅ ነገር ማየቱን ከዚያኛው አስበልጦ አንቆለጳጵሶ አቀረበ። በመጨረሻ ራሳቸው ንጉሡ የሥራውን ማለቅ ለማየት ከባለሟሎቻቸው ጋር መጡ። ከዚያም ብልሃተኞቹ እንደተለመደው ወገባቸውን አስረው ማስጎብኘት ጀመሩ። ይሄ እጀ ጠባብ ነው፣ ይሄ ሱሪው፣ ይሄ ካባው፣ ይሄ ደግሞ ጫማው እያሉ ያሳያሉ። ንጉሡ ምንም ነገር ለማየት አልቻሉም። ነገር ግን የእርሳቸው ባለሟሎች አየን ብለው እያወሩ እርሳቸው አላየሁም ቢሉ ራሳቸውን ማስገመት ነው። ሕዝቡስ ምን ይላል? የፈረደበት ሕዝብስ ምን ይላል? ደግሞም ዋናው ነገር እርሳቸው አየሁ ማለታቸው እንጂ ማየታቸው አይደለም። አየሁ ካሉ በቂ ነው። ይህን ሁሉ አስበው በሕይወቴ ላየው የምፈልገውን ነገር ነው ያየሁት። በነገሥታት ታሪክ እንደዚህ ያለ ልብስ መለበሱ ወይም መልበሱ የተነገረለት ንጉሥ የለም። ልዩ የሆነ ሽልማት ይዘጋጅላችኋል ብለው አድናቆታቸውን ገለጡ። አጅበዋቸው የመጡትም ምንም ነገር ለማየት ባይችሉም ኃጢአተኞች እንዳይባሉ ሲሉ አደነቁ። Wow አመሰገኑ። ንጉሥ ሆይ አለ አንደኛው ብልሃተኛ፣ ሕዝቡ ሁሉ በአዋጅ ተጠርቶ ይህንን ልብስ ለብሰው ማየት አለበት። የንጉሡም ባለሟሎች እውነት ነው እውነት ነው፣ ይህን መሰሉ ልብስማ የቤት ልብስ አይሆንም ብለው እያደነቁ ሐሳቡን ደገፉት። ንጉሡም ተስማሙ። አዋጅ ታወጀ። ንጉሡ ኃጢአት የሠራ ሰው ሊያየው የማይችል ልብስ ስላሰሩ እንዲህ ባለ ቀን እንዲህ ባለ ቦታ በዚህ ሰዓት መጥታችሁ እንድታዩ ተባለ። በተባለውም ቀን ሕዝቡ ጉድ ለማየት ግልብጥ ብሎ ወጣ። ንጉሡም ወደ ብልሃተኞቹ ዘንድ መጡ። ሁለቱ ጓደኞች እየተረዳዱ ንጉሡን ማልበስ ቀጠሉ። እነዚያ ብልሃተኞች ንጉሡ የለበሱትን ልብስ ሙልጭ አድርገው አውልቀው አሁን ሱሪውን፣ አሁን እጀ ጠባቡን፣ አሁን ካባውን እያሉ አለበሷቸው። ንጉሡም እየሳቁ ፈገግ እያሉ በዙሪያቸው የተላለፉትም ራሳቸውን እየነቀነቁ ልብሱን ለበሱ ተባለ። ንጉሡም በልባቸው ራቁቴን ሊያስኬዱኝ ነው እንዴ ይላሉ፣ ግን አይናገሩትም። ተከታዮቻቸውም እኒህ ሰውዬ ሊያብዱ ነው እንዴ? ራቁታቸውን ናቸው እኮ ይላሉ፣ ግን አይናገሩትም። አፍና ልብ እንደተለያዩ ንጉሡ ለብሰው ጨረሱ ተባለ። ከዚያም ሰረገላው ቀረበና ንጉሡ በትረ መንግሥት ጨብጠው ቆሙ። ባለሟሎቻቸውም ሰግደው አጨበጨቡ። ከዚያም ሰረገላ ነጂው እንደ ዛሬ ንጉሡን ራቁታቸውን አይተዋቸው ስለማያውቁ ሳቅ እያፈናቸው ሰረገላውን መንዳት ጀመረ። ወደ አደባባዩም ወጡ። ሕዝቡ ሁሉ አጨበጨበ። አንዱ ለጓደኛው ግሩም እኮ ነው፣ ከየት አገኙት እባክህ ይላል። ኃጢአተኛ እንዳይባል እኮ ነው፣ አላየም። በልቡ ግን በቃ ስምንተኛው ሺህ ማለት ይህ አይደለም እንዴ? ንጉሥ ራቁቱን ሲሄድ ከማየት ሌላ ምን ምልክት አለ? ይላል። ሌላው ደግሞ ተመልከት ተመልከት፣ እጀ ጠባቡ ሲብረቀረቅ wow ሐር እኮ ነው፣ ንጹሕ ሐር ይልና በውስጡ ግን አብደዋል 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 እንጂ ደህና ዘመድ አጥተዋል እንጂ እኔን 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 ይላል። ሁሉም ራሱን ላለማዋረድ ኃጢአተኛ ላለመባል ሲል ያላየውን እንዳየ እያረገ ይጨዋወታል። በልቡ ግን ግማሹ ይስቃል፣ ግማሹ ያፍራል፣ ግማሹ ይራገማል፣ ቀሪውም ያማል። ንጉሡም ከሕዝቡ የሚቀርብላቸውን ልክ የሌለው ሙገሳ እየሰሙ የባለሟሎቻቸውን ውዳሴ እያዳመጡ ሰውነታቸው በሙሉ ጥርስ በጥርስ ሆነ። በውስጣቸው ግን ብርዱ አላስቆማላቸው። ንፋሱ ያንቀጠቅጣቸው ጀመር። ምን አይነት ሞኝ በሆነ የእነዚህን አጭበርባሪዎች ምክር የሰማሁት፣ አሁን የውስጤን ብናገር ማን ያምነኛል ይሉ ነበር። በዚህ መካከል እናቱን ተከትሎ የመጣ አንድ ሕፃን ልጅ እማዬ እማዬ ንጉሡ ራቁታቸውን ናቸው አለና ጮኸ። በዙሪያው የነበሩ ሁሉ ስበል ገና ከልጅነቱ ኃጢአት የወረሰው ባለጌ፣ ምን የዛሬው ዘመን ልጆች እንዲህ እኮ ግሩም ነገር አይታያችሁም እኮ ስበል የተረገመ ተረባረቡበት። እናቱም አፈሩ። በዚህ ሰዓት ካፊያ እየጣለ ነበር። ንጉሡ ግን ፈገግታቸው እየጨመረ ስቃያቸውም እያየለ ሄደ። ያ ሕፃን ልጅ ከእናቱ እጅ አፈትልኮ ወጣና ሰረገላውን እየተከተለ አረ ንጉሡ ራቁታቸው፣ ንጉሡ ራቁታቸውን እያለ መጮህ ቀጠለ እንደ ጨዋታ። ሕዝቡም በኃጢአተኝነቱ እያዘነበት እርግማኑን እያዥጎደጎደበት ዝናቡም እያየለ ንጉሡም እንደቆሙ ትዕይንቱ ቀጠለ። ሕዝቡ ያጨበጭባል። ባለሟሎቹም እንጀራቸው ነውና ሕዝቡ እንዲያጨበጭብ ያስተባብራሉ። ቀራቢዎቻቸው እጅ ያውለበልባሉ። ንጉሡም የሚቀርብላቸውን ሁሉ በደስታ ይቀበላሉ። በሌላ በኩል ደግሞ ሕዝቡም ያማል፣ በዚህ ዘመን መፈጠሩን ይረግማል። በንጉሡ እብደት ይናደዳል፣ ይዝታል። ባለሟሎቻቸውም በውስጣቸው አፍረዋል። በእነዚህ ሁለት ብልሃተኞች ድርጊት ተበሳጭተዋል። እንዲህ ባለው ዘመን ባለሟል በመሆናቸው ራሳቸውን ይረግማሉ፣ ዘመኑንም ይረግማሉ፣ በውስጣቸውም ያማሉ። ግን ምኑንም አይናገሩትም። እንዲያውም በተቃራኒው ስራቸው ነውና ሳያጨበጭብ ቆሞ የሚያዩትን ሰው አጨብጭብ አንተ ኃጢአተኛ እያሉ ይቆጣሉ። ብርዱ እየከፋ ዝናቡ እየጨመረ መጣ። ንጉሡም ጥርሳቸውን እያፋጩ ሰውነታቸው በብርድ እየተርገፈገፈ ብርዱ አጥንታቸው ድረስ እየሰረሰራቸውም ቢሆን ከመሳቅ ፈገግ ከማለት በደስታ እጃቸውን ለሕዝቡ ከማንሳትና ራሳቸውን ከመነቅነቅ አልተቆጠቡም። ያ ሕፃን ልጅ ብቻ ከኋላ ከኋላ እየተከተለ ንጉሡ ንጉሡ ልብስ የላቸውም ንጉሡ እያለ ይጮኻል፣ ይጫወታል። በእርሱ ላይ የሚደርሰው እርግማንና ቁጣ አሁንም እንደቀጠለ ነው። በመጨረሻ ግን ንጉሡ አልቻሉማ። ብርዱና ዝናቡ ከአቅማቸው በላይ ሆነ። ሰውነታቸው መርገፍገፍ፣ ጥርሳቸው እንደ ገጠር ወፍጮ መፋጨት ጀመረ። ውጫዊው ማስመሰያ ውስጥን ሸፍኖ ማቆየት የሚችለው ጥቂት ጊዜ ነውና ንጉሡም የውስጣቸው ሕመም እንደ ልብ ፈገግ ለማለት ደስተኛ ለመምሰል አላስቻላቸውም። የሆነውን ሳይሆን እንዲሆን የሚፈልጉትን ተቀብሎ መዝለቅ አይቻልም። በድንገት ንጉሡ ሰረገላ ነጂውንም አቁም ብለው በቁጣ ተናገሩት። እርሱም ሳቆ ወደ ድንጋጤ ተለወጠበትና ቆመ። ያ ሕፃን ልጅ ብቻ ነው እውነተኛ። አዎ እውነት ነው፣ እኔ ራቁቴን ነኝ። ሁላችሁም ውሸታም ናችሁ፣ እኔም ውሸቴን ነው አሉና ተቀመጡ። ባለሟሎቻቸውም የቀድሞ ካባቸውን ሰጧቸው። አንዳንዶቹ ባለሟሎች እኛ ምን እናደርግ፣ ራሳቸው ናቸው ለዚህ የበቁት አሉ። ሌሎቹ ደግሞ ጥፋተኞች እኛ ሳንሆን ያኔ ተልከው ያላዩትን እንዳዩ አድርገው የተናገሩት ናቸው ብለው ወቀሱ። የቀሩትም ሰሚ አጥተን ነው እንጂ ኧረ እኛስ ተናግረን ነበር ብለዋል። ከሕዝቦቹ አንዳንዶቹ አላልኳችሁም እኔ ቀድሞም ተናግሬ ነበር ያሉ አሉ። ድሮም ነገሩ አላማረኝም ያሉም ነበሩ። አንደኛው ሰውዬ ደግሞ ሁሉንም የሚያስደነቀ ነገር ተናገረ። ለዚህ ሕፃን ልጅ ንጉሡ ራቁታቸውን መሆናቸውን የነገርኩት እኮ እኔ ነኝ ሲሉ ደግሞ ሌላ አሽቃባጭ ተፈጠሩ። ጉድ በሉ። እነዚያ ሁለቱ ብልሃተኞች ግን ብራቸውን ይዘው እበስ እስካሁን የት እንደደረሱ አይታወቅም። የጭብጨባ መጨረሻው ለጥቂት አፈጮሌዎች። የዛሬው ፕሮግራም ይህንን ይመስል ነበር። ቆንጆ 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 ያማረ ሰናይ ጊዜ እመኝላችኋለሁ።
ቻው።
ይህ የሸገር ሼልፍ ፕሮግራም ነው።